በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ ቅዱስ እግዚአብሔር ሆይ፣ በቡራኬህ አስጀምረህ በበረከትህ
ቀለበስ እዚሁ ነው የሚመነጨው። እየነዛ ያለው እሱ ራሱ እንጂ ላይ የሚመጣ የውሃ አካል የለም። ከዚህ እስከዛ እስከ ቤተልሔሙ ድረስ ነው። ብዙ ነው ደግሞ እሱን ስንገባ በጣም ብዙ ነው እየደፋን ያለ። አሁን የመጀመሪያው ይሄ የመናዱ ምስጢር ይሄ የሚያነዛው ነው። በተለይ በክረምቱ ከሰማይ ቀጥታ የሚያልፉት እዚሁ ሆነ የሚያልፉት፣ ይሄ ደግሞ 24 ሰዓት ከሆነ የሚንጠባጠበው እና ሰረገ ወደ ውስጥ። እነዚህን መሰብሰብ እንዴት ይቻላል? በእርግጥ የሙያ ስራ ነው የሚሆነው። እነዚህን መሰብሰብ ይቻላል?
ይቻላል።
የሚቻል ከሆነ
ይቻላል።
አምላኬ ከአንተ ግን አይበልጥም፣ ቸሩ ሆይ ከአንተ ግን አይበልጥም። አንተ ያልከው ላይቀር ይሁን ያልከው ሊሆን መጠበቅ ሲገባኝ ሕግና ፈቃድህን ታዲያ ለምን ይሆን ያስጨነቀኝ እኔ? ታዲያ ለምን ይሆን ያስጨነቀኝ እኔ? ከእንግዲህ በኋላ እኔ አልጨነቅም፣ ለበጎ ነውና ቢሆንም ባይሆንም እጠነክራለሁ አንተ አለ ለሁሉ፣ እጠነክራለሁ አንተ አለ ለሁሉ። አንተ ያልከው የፈቀድከው ይሁን ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝም አባት ሆይ ከአንተ ግን አይበልጥም። ልዑል ሆይ ከአንተ ግን አይበልጥም። አድርጌው ቆየሁኝ እኔነት የለኔ ፍጹም ሞኝነት ነው ያሳለፍኩት ወኔ። ዛሬ ግን ለቀቅሁኝ ማየት ችሏል ዓይኔ። ዛሬ ግን ለቀቅሁኝ ማየት ችሏል ዓይኔ። የማታንቀላፋው እረኛዬ እያለ ላልጠብቅ ራሴን ወጣው ከመዳፍ። መግቦት ግብርህ ነው ስራ እንደ ልማድ፣ መግቦት ግብርህ ነው ስራ እንደ ልማድ። ሁሉንም አይቼ እንደማይሆንልኝ የፈጠርከው እኔን እንድትረከበኝ አንተ ያልከው ይሁን ብዬ ተማረኩ። የፈቀድከው ይሁን ብዬ ተማረኩ። የፈቀድከው ይሁን ከእንግዲህ በኋላ እኔነት የናኔ የለን ሌላ መላ፣ እንዳንተ ቸር አባት አናገኝም ሌላ፣ እንዳንተ ቸር ንጉሥ አናገኝም ሌላ። አንተ ያልከው ይሁን ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝ አምላኬ ከአንተ ግን አይበልጥም። አንተ ባትቸኩልም መቼም አትዘገይም። የሮጠ እንኳን ቢኖር ጭራሽ አይቀድምህም። በአንተ ዘንድ ክንውን ምክንያት አለው ሁሉ፣ በአንተ ዘንድ ሁናቴ ምክንያት አለው ሁሉ። በእርምጃ ምራኝ ቀድ
እዚህ አካባቢ ያለው ችግር ላይ ያሉ ፍሳሾች ይነጥባሉ 24 ሰዓት ሙሉ። በብዛትና በስፋት ስለሚወርድ ነው እንጂ በዚህ እያጠራቀሙ እንደዚህ አይነት በጣም አሁን ዛሬ ኧረ ነው ወሩ እስከ 23 መግቢያ ድረስ በጣም ከዛ እስከዛ ድረስ ባሊዎችና ጡቶችን ሰብስበን ነበረ እንደዚህ የሚውሉት። አሁን ትንሽ የመቀነስ ነገር እየታየ ነው። አንድ ብቻ ነው ያለ። በእንዲህ አይነት ፍሳሽ ደግሞ እየጨመሩ እንዲሁም ወደዚህ አጠራቅመ አጠራቅመው መስራት ነው። ሌሊት ከፍተን ስንገባ ወደ ውስጥ እንዲገባ ሞልቶ ነው የምናገኘው። ቤተክርስቲያን ከማገልገላችን በፊት ይህን ማስወገድ ነው ባህሩ። ስለዚህ ይሄ በጣም አስቸግሮ ያለ በዛኛው በኩል የሴቶች የእናቶች መግቢያ አሁን ራሱ ሞልቶ ነው ያለ። እዚህ ያለው ክፍል እየበሰበሰ ነበረ። አሁን ግንባታ ተገንብቶ ነው ትንሽ ታገኝ እና በጣም አስቸግሮ ነው ያለ። ከዚህ ላይ ውሃ ስለሆነ ደግሞ ወደ ውስጥ የሚገቡ አገልጋዮችም ሆነ ተሳላሚዎች ደግሞ ጭቃቸው እዚህ ውሃ ነክቶ ይገባል። ውስጥ ያለው ምንጣፉ ቤተክርስቲያኑ በጭቃ ይጨማለቃል ማለት ነው። በጣም ብዙ ተጽዕኖ ነው ያደረገው። ታቦት ተሸክሞ ለመውጣት ደግሞ በየጊዜው ካልተፈገፈገ ይሄ አረንጓዴ ይሰራል ያንዳል እና እንኳን ታቦት ተሸካሚ እያልኩበት ተሳላሚ ለማለፍ ራሱ ችግር ነው። አሁን የምታያቸው እነዚህ መሸጋገሪያዎች ሰው እየወደቀ ስለሆነ እዚህ ከወደቀ ደግሞ አደጋው ከባድ ነው የሚሆነው እና ይህ ሁሉ ይጥላል። ይህንን አደጋ ለመቀልበስ ከእግዚአብሔር ጋር እንግዲህ የማህበረ ቅዱሳንም የበጎ አድራጎችን እንግዲህ የቤተክርስቲያን ስርዓት ያስፈልገዋል። ስለዚህ መነኮሳቱ ማንኛውም ማለት አይቻልም። ያኛው የሴት መግቢያ ውሃው ራሱ አሁን ሞልቶ ነው ያለው። ጠዋት ጠርጎ ነበረ። አሁን ተመልሶ ሞልቶ አሁን ቆሽሾ ጥረጉ ነው የሚለው እና በጣም ረብሾ አስቸግሮ ያለ ይሄ የውሃ ፍሳሽ ነው። በዛች ተንቆርቁሮ ይመጣል። እዚህ ሞልቶ ያ ሌላው ሲሞላ ይሄን ዘሎ ይገባል። ከውስጥ ገብቶ የሚያደርሰው አደጋ ከባድ ነው። በዚህ ችግር ውስጥ ነው ያለው ይሄ አካባቢ።
ይህ ጊዜ ካልተጸዳ እነዚህ አረንጓዴዎች የሰሩት በሱ ምክንያት ነው።
በሱ ምክንያት አሁን ይሄ ተሰማው የዚህ ስሜት ይሄ ራሱ አረንጓዴ ሰራ። ስለዚህ ከማጽዳት አልፎ ሰው እየጣለ መጣሉ ነው አብዛኛው ከባድ ነገር እዚህ ያዲጣል ይጥላል። ስለዚህ ሰው እንዳይጥል ሁሉ ጊዜ መፈግፈግ ነው በየጊዜው።
የግንባታ ባለሙያዎችም እነዚህ መሀንዲሶቹ ያስፈልጋሉ ማለት ነው።
ይሄ ግን ንጹህ ውሃ ነው ጸበል ነው? ከላይ አሁን ከገደሉ ነው። ንጹህ ነው። ያው ጸበል ነው። ይችኛዋ ጸበል ነው። እቺ ጸበል ነው። ያው እነዚህም ዝሮ ዝሮ ከእንጀራ ኮቶላ እኮ ነው። ኮቶላ አሁን ጸበል የሚለው ሁሉ ጸበል ነው። ሃይማኖት ደብረ ሃይማኖትም ጸበል ነው። ይሄም ጸበል ነው።
ይሄን ውሃ ነው ብለን ጸበል ነው።
አዎ ጸበል ነው።
ባትነካ እንኳን የለበሰ ቆሻሻ ላብህን አጽድተህ ትመጣለህ። ቦታ የሚያሁን ቅድም
ፈሪሃ እግዚአብሔር አስፈላጊ ነው።
አዎ አዎ እሱ 5 ቀን የሚሆን ከሳምንት
አይዞህ እሱ ይይዝልሃል።
በዘመናቸው ከአምስት አራተኛው ክፍለ ዘመን እስከ አምስተኛው ክፍለ ዘመን ነው ያሉት አለ። ትክክለኛ መረጃ እናንተ ስለምታውቁ ብዙውን በዛ ወቅት በሀገረ ናግራን በነበረው የፊንሐስ ክርስቲያኖችን የማጥፋት ዘመቻ አፄ ካሌብ አክሱም ሆነው ያስለቅሳቸው ነበረ እና አባ ጴንጤሌዎን ያን ወቅት ነበሩ። ከጸሎታቸው ዘግተው ድንጋይ ፈልፍለው ገብተው እየጸለዩ ባሉበት የክርስቲያኖች እልቂት ይህንን የክርስቲያኖችን ደም ለመበቀል ወደ ሀገረ ናግራን ለመሄድ አፄ ካሌብ ባሰቡ ጊዜ ከዛም ደግሞ የህንድና የግብፅ የኢየሩሳሌም ኤጲስቆጶሳት አብረው በጻፉላቸው ደብዳቤ መሰረት ይህንን ግፍና በደል ተመልከት፣ ክርስቲያኖች አለቁ፣ በእሳት ተቃጠሉ፣ በካራ ታረዱ፣ በጥልቆም ተደበደቡ ብለው በጻፉለት ደብዳቤ መሰረት አባ ጴንጤሌዎንን ሄደው ወደ እግዚአብሔር ፈቃድ ጠይቁልኝ፣ እኔ መሄድ እፈልጋለሁ፣ የክርስቲያኖችን ደም መበቀል የክርስቲያን ሃይማኖት ቅናቱ አድሮብኛል፣ ሀገረ ናግራን ስለሚሄድ ደግሞ እንደ ሌሎቹ ሰዎች ሰራዊቴን እንዳይማርከኝ፣ ሀገሬን መጥቶ እንዳያጠፋብኝ፣ እኔንም በእሳት እንዳያቃጥለኝ እፈራለሁና ምናልባት ወደ እግዚአብሔር ፈቃድ ጠይቅልኝ፣ የእግዚአብሔር ፈቃድ ከሆነ ልሄድ ነው፣ ፈቃዱ ካልሆነ ግን ንገረኝ መልሱን ብሎ ለአባ ጴንጤሌዎን አሳሰቡ። አባ ጴንጤሌዎንም ሱባኤ ገቡ። በ3 ቀን ውስጥ ሱባኤ አለቀ። እሱም አፄ ካሌብም ጻድቅ ንጉሥ ስለነበረ ከታቦተ ጽዮን ገብቶ ማለትም በአውደ ምሕረቷ ሆኖ ሱባኤ ገባ። ገለጸችለት። በተገለጸለት ሱባኤ መሰረት ከታምረ ማርያም ከትልቋ ታምረ ማርያም እንደምንረዳው 402 ታምረ ከብጆ ተካላቱ እንደምንረዳው ስንክሳር መጽሐፍ ግንቦት 20 እንደሚያወራን ነው። ሌሎችም መጻሕፍቶች እንደሚናገሩትም በመሬት ውስጥ ለውስጥ ተከፍቶለት በተአምር ሀገረ ናግራን ለ3 ቀን ተጉዞ ሄዶ የሳባን ሀገር ወሮ ሰራዊቱን እስከ ንጉሱ አጥፍተው ያን የክርስቲያኖችን የተቃጠሉትን አመዳቸውን በሳጥን አድርጎ አብያተ ክርስቲያናትን መልሶ የተቃጠሉትን አሳንጾ እንደገና በሳጥን ወደ ቤተ ክርስቲያን በክብር አስቀምጦ ወደ ኢትዮጵያ ሀገሩ መጥቶ ብፅዓት ነበረው። ሲሄድ ብፅዓት የገባው ምን ነበረ? እንደ መጽሐፈ ታምረ ማርያም እንደምናገኘው ከዛ በደህና ብመለስ ለሀገሬ በቃ ድሉ የኔ ቢሆን እንደው በንጉሠ ነገሥትነት ልቀመጥ አልልም፣ መናንያነ ዓለም ሁኜ እመንናለሁ፣ ወደ ዋሻ ገባለሁ ብሎ ብፅዓት ስለተስሎ ነበረ። ያም ብፅዓቱን ለመፈጸም ሲያስብ ሌላ ሀሳብ መጣለት። ሀገሬ ኢትዮጵያ እንደው ምናልባት አሁንም ጠላት አይቆምላትም፣ እስኪ ተራራዎቿንና ኮረብቶቿን፣ ወንዞቿን፣ ሸንተረሮቿን፣ ሜዳዎቿን ተዘዋውሬ ልያት። እኔ ከመነንኩ ገዳም ከገባው በኋላ ሀገር ነፃ ላውጣ ማለት አይቻልምና አሁኑን ደህንነቷን ላረጋግጥ ብሎ ሀገሪቱን መዞር ጀመረ። አማራን፣ ትግሬን፣ ጎጃምን፣ ሸዋን እነዚህ ወረሬን አልፎ ከዛ ተመልሶ እንደገና ወደ ወሎ መጥቶ ወልዲያ ሲደርስ ስሩዓን ካህናት አሉት ሰውየው አፄ ካሌብ ስሩዓን ካህናት። እነዚህ ካህናት ወይ ወደ ጦርነት በሚሄድ ጊዜ ታቦቷን ይዘውለት የሚሄዱ ናቸው። ታቦቷን ተሸክመው ይሄዳሉ። ባረፈበት ቦታና ሰራዊቱ በከተመበት አካባቢ ድንኳን ይተከላል፣ ውዳሴ ይደረሳል፣ ቅዳሴ ይቀደሳል። እዛ ሱባኤ አብረው ይገባሉ። እንደዚህ ነበረ ታሪካቸው ኑሯቸውና ያቺ ታቦት ወደዚህ ለመሄድ ሲል እዚህ አፍሪካ የሚባለው አካባቢ ትሞግድበታለች እና የሆነ ኃይል ሲከለክለው ሱባኤ ገባ። ሱባኤ መግባት የእሱ ባህሪው ነው። አፄ ካሌብ ይገለጽለታልም፣ ጻድቅ ንጉሥ ነው። በሱባኤ ሲገለጽለት ወደዚህ ቦታ እንዲመጣ ጋበዘው ቃሉ። ወደዚህ ቦታ እንዲመጣ ዋሻ እንደሚገኝ፣ ይህ ዋሻ ደግሞ ትልቅ ቤተክርስቲያን እንደሆነ፣ እመቤታችን በዛ እንደምታድርና የእሷ ስም እንደሚጠራ፣ እግዚአብሔር በዚህ እንደሚቀደስና እንደሚወደስ ይህ ታሪክ ሲገለጽለት ወደዚህ መጣ። እዚህ አካባቢ ሲደርስ ጠፋው። ለምን ጠፋው ቢሉ ታች ዛፎች በቅለው አድገው አድገው እላይ ሂደዋል። እላይ አረጎች ደግሞ በቅለው በቅለው ወርደው ወርደው ታች የዋሻውን አፍ ዘግተውት የዋሻ ምልክት አልነበረም፣ ጥሻ ደን ነው የነበረው። አሁንም ሱባኤ ተመልሶ ገባ። የተገለጸ ለምን ነበረ? ታች ትልልቁን ዛፍ በምሳር ላይ አረጉን ደግሞ በማጭድ ምታው የሚል ቃል ተገለጸለት። እሱን በሰራዊቱ ሲያስመታ ዋሻው ተገኘ። እዚህ ገባ። ከገባ በኋላ አሁንስ ምን ላድርግ አለ። እንግዲህ በመካከል ላይ ይህንን መቅደስ ስራ ተባለ። ይህ ቦታ እንዴት አይነት ነበረ ቢሉ ያን ጊዜ ማገር እዚህ ቢያቋሙ ጫፉ ይህን ድንጋይ አይነካውም ነበረ። በድንጋይ በሰራዊቱ ብዛት ድንጋይ መጥቶ መጥቶ ተረጥርጦ ይሄ እንደገና ወደ ላይ ተነስቶ እንትን ያለ ነው። መጀመሪያ ካሌብ የረጠረጠው፣ በኋላ ደግሞ አባቶቻችን የቀደሙት ማለት ነው ይህን ሊሾ ለማስደረግ አሁንም ደግሞ አንስተውታል። ዋሻውም ቀረበ እና ይህን መቅደስ ከሰራ በኋላ አሁንሳ ምን ላድርግ ይላል ካሌብ ሲጠይቅ፣ ይሄንን ዙሪያውን ቀጽረው በድንጋይ አሁንም ቀጸረ ከጭቃ። ይህ እንዲህ የገረፍ ነው። አሁን ያው ዘመኑ ነው ያስገረፈው። ውስጧን ግን በጣም በሚገርም ሁኔታ ካህን ካለ ከእናንተ ማየት ይቻል ይሆናል። ውስጡ ማለትም ያላገባ ዲያቆን ቢኖር ውስጡ ጭቃ ነው። ፈቃድ አተነ ብዙ ጊዜ ደከምን። እኔ ራሱ ይህን ስራ ያዝኩ ጀምሮ ሁለት ጊዜ ሞከርኩኝ። ቀለም ጅብሰም እየገዛሁኝ መልሼ አወጣለሁ። እንደገና ፈቃድ ጠፍቶ እሷ ማአት እያመጣ እንደገና ውስጡ ጭቃ ነው። ይህንን የመሰለ አሁን የምስነድ ወደፊት የዛኛውን ጀርባ እናየዋለን። የካሌብ እጅ ጭቃውና ድንጋዩ ነው። በሰው ውስጥ ያለው ጭቃ ነው እንዳለ ነው እንደመሙስ። ይህንን ሰርቶ ዙሪያውን ቀጸረና ከዛ በኋላ የሚሄዱን ነገር አሰበ። ታሪኩ እንደሚለን ነው። አሁንም ጸጋዋል እንደ አቤሜሌክ እንደ ባሮክ 66 ዓመት ተኝቶ የመነሳቱ ወይ ደግሞ በድንጋይ ሰንጥቆ መሄዱ ጸጋው ስላለ አሁንም መሬት ውስጥ ለውስጥ ሂድ ተብሎ ከዛ በኋላ አክሱም መናገሻው ሲደርስ እዛ ከመሄዱ ከመድረሱ በፊት ይህችን ዘውዱን እዚህ አስቀምጧት ነው የሄደ። ይህችን ዘውዱን በተጨማሪ ደግሞ ታቦቱን ይዟት የሚጓዘውን ታቦት መሬት ውስጥ ለውስጥ ከአክሱም ጀምሮ እስከ ሀገረ ናግራን ሳባ ከተማ ድረስ በውስጡ በመሬት ውስጥ የወሰደችውን ታቦት እዚህ የሚያደረሰችውን ታቦት እሷ አሁን ያለችው የካሌብ ጽላት እሷ ነች። በተጨማሪ ደግሞ የራሱን ዘውድ እዚህ አስቀምጦ ሄደ። አክሱም ሲደርስ ልብሰ መንግስቱን አውልቆ አንዲት ስርዓት አንዲት ቅምጫና ይዞ ገዳም ገባ። እመቤታችን ከሰማየ ሰማያት ወርዳ እሷ በጳጳሱ ተገብታ መላእክቱ ሊቃነ መላእክቱ እንደ ካህናት ተገብተው አመንኩሳው አስኬመ መላእክት አልብሰው በዋሻ ውስጥ ገብቶ 12 ዓመት አገልግሎ በ12 ዓመቱ በመነነ ማለት ነው። ግንቦት 20 ቀን እረፍት ነው የአፄ ካሌብ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትዘክረዋለች ስሙን። እንግዲህ ይህ ነው። ከዛ በኋላ ስርዓን ካህናትንም እዚህ ሰርቶ 90 የሚደርሱ ካህናትን መነኮሳትን አገልግሎ ብሎ ነው የሄደው። እነዛም አሁን ያየናቸው አጽሞች እነዛ ናቸው የሚለው ታሪኩ አንዳንዱ በፍልሰት የሄዱም አሉ፣ እዚሁም ሞተው የቀሩ አሉ። 90ዎቹን ወስኖላት ሰርቶላት ይህን አካባቢ ደግሞ ርስት ጉልት ትሁን ብሎ ከሳባ ያመጣውንም እሱም ንጉሥ ስለሆነ የእሱን ወርቅና ብር እዚህ ሰጥቶ ሄደ እሱ። ከዛ በኋላ ቀጥላለች ገዳሚቱ እየቀጠለ እየቀጠለ የመጣ ግራኝ ላይ ደረሰ። ግራኝ ሲመጣ የካሌብ ታቦት አለች። ማዶ አካባቢ ተራራ ሲደርስ የፈረሱ አይኑ ይታወራል። የሚሄድበት ፈረስ ግራኝ አይኑ ቢታወር በጉተታ ዝም ብለው ጎታ አይኑ ቢታወርም ጎትተው አለ። እየጎተቱ ሲሞክሩ መደንበር ሆነ የፈረሱ ሁኔታ እየደነበረ ሊጥለው እሱ ወረደ። በእግሩ ጀመረ። ትንሽ እየተራመደ አይኑ ጠፋ። የሱም ማየት ሲሳነው መልሱኝ እንግዲህ ልመለሳለና ወደዛ ወደ ሳንቃ ሲዞር አይኑም አየ የፈረሱም አይን አይቶ በዛው ተመለሰ። ታሪክ እየሰራ ይቀጠለኝ ታሪክ እየሰራ ይመጣ ብዙ ተአምር እየሰራ ይመጣ። ከዛ በኋላ አሁን መጨረሻ ላይ ወደ ገዳምነቷ ለመመለስ ስትፈልግ ንብ ነው ያስነሳየው። ንብ አስነሳች። እዛ ዋሻ ውስጥ ንብ አለ። አሁን ቅዝቃዜው ትንሽ አቆላቁሏቸዋል። ንቦቹ በጣም ብዛት ነበራቸው። እዚህ ይህ ንብ ተነስቶ እዚህ አላስገባም ይላል። ቅዳሴ አላስገባም አለ። ቅኔ ማየት እዚህ አላስቆምም አለ። ከዛ ካህናቶች በመካከል የሚያገለግሉት ደግሞ ዱላ ሆነ፣ መፈራከስ ተጀመረ። እዚህ መቋሚያው መሰበር እነሱ አይገኝም። የመነኮሰ ይገኛል። የበቃ ሳይሆን የመነነ ነው። እንግዲህ የመናኞች አሉ። አዎ ሁለት አበምኔት አልፈዋል። በትንሽ በትንሽ ጊዜ ነው። ትንሽ ጊዜ ነው። ትንሽ ከበድ ይላል። የአካባቢው ቅዝቃዜም ከባድ ነው። ህብረተሰብ ደግሞ ስላለ ህብረተሰቡም ደግሞ ለመናኝ ከባድ ስለሆነ በዚህ መናኞች ያው ጊዜ የላቸውም። ቶሎ ይተዋሉ ስራው ቶሎ ይባረራሉ። የራሳቸው ምናኔም ከዚህ አኗኗር ከህብረተሰቡ ግጭት ጋራ ከዚህ ቅዝቃዜውን ቆርጦ የገባበት ነው። እንኳን ቅዝቃዜ ሌላም እንግዲህ እሳቱንም አልፈውታል። ግን የአሁኑ መናኝ ደግሞ እንደነሱ አይደለም ለነገሩ እና የአካባቢው ህብረተሰብ ትንሽ ነገሩ ጫና ስላለው ሁለት አልፈዋል። ሁለት ይሁን እንጂ ግን አመቱም 6 ወርም የሆነ ጊዜ ነው ዝም ብሎ እና በዛ ውስጥ ያው እኔም በመካከላቸውም ሂደት መጣ እያልኩኝ ነበርኩኝ። ይህን ለማገልገል እንግዲህ በውስጥ ያለውን አገልግሎት ጭቃነቱን ምናልባት ከእናንተ ዲያቆን ካለ አሁን ማየትም ይቻላል። ያላገባ ዲያቆን ነውና የሚገባው መቼም እሱ ነው።
ቅጥሩን ይቀጽራል እንጂ የሰማዩ ድንጋይ ግን ተፈጥሮ ነው። እጅ አልነካውም። እንደ ቅዱስ ላሊበላ ህንፃ እጅም አልነካውም፣ መሳሪያም አልነካውም። ይሄ ተፈጥሮ እግዚአብሔር ያስቀመጠው የእግዚአብሔር እጅ ነው የሰራው። የካሌብ ስራዎች ይህን ዙሪያውን መቀጻት ነው። ወደዛ መሄጃ ስላለው ጉሬ ጉሬውን መዝጋት ነው። ይሄን
ይህ ክፍል ምን ይባላል አባታችን?
ይህ የሴቶቹ የእናቶች መግቢያውም በዚህ ነው። ይሄ የእናቶች መቆሚያ ነው። አሁን ያለፍነው ይሄ የሊቃውንቱ መገልገያ ቅኔ ማህሌቱ ነው። አሁን ቀጥለን የምንሄደው ምስራቁ ነው። ይሄ ነው። ይህኛው ምስራቁ ነው። ለማመንኮስ የምንገለገልበት ለማመንኮስ እዚሁ ስንገለገል፣ ምክንያቱም የወንዶች መቆሚያ የኛው ነው፣ ያኛው የሴቶች ነው። ይሄኛው ደግሞ ማመንኮሻ እንገለገልበታለን። በሌላ በኩል ያኛው ቅኔ ማህሌት ዓመት በዓል ሲሆን ያኛው ቅኔ ማህሌት ሊቃውንቱ ሲቆሙ፣ እዚህ ደግሞ ሰዓታት እንቆማለን። ይህችኛይቱ ሳጥን በምሳሌ የተሰራ ናት። በሱስ አይጥ እያስገባ ያውተን አሁን ዛሬ ሌላ መንበር ቀይረን ያወተናት ነው። የመጀመሪያዋ ታቦት ካሌብ በእንትን ጠርቦ ያስቀመጠባት ነው። እንደተረዳ ነው ከታሪክ የመጀመሪያዋ ታቦት የነበረችበት መንበር ናት። አሁን ሌላ ሰርተን እዚህ አውጥተን አስቀምጠናት ነው የታቦት መንበር።
አፄ ካሌብ ሰራቸው የሚባሉት በሱ እጅ የተሰሩት የሚባሉት ናቸው።
አዎ፣ እሱ ሰራቸው ከሚባሉ ከመቅደሱ በተጨማሪ እንጨቷ ናት።
ምን ያክል ነው አሁን ሳይዛቸው፣ መጠናቸው፣ ከፍታቸው ወደ ታች ይታወቃል? እንደው በግምት ለመናገር።
እንዲሁ የሚታዩት ናቸው። እንግዲህ ይህ የሚታየው ነው። በሴንቲሜትርም በሜትርም ለክቻ አላረጋገጥኩትም።
እነዚህ material በዚያን ሰዓት የነበሩ ናቸው የተጠቀሙባቸው።
እዛ ወዲህ መትተዋቸው ይሁን ያን ጊዜ የነበረው ይሁን እውቅናው የለኝም። እሱን ብቻ አፄ ካሌብ ታቦቷን አስቀመጡበት የሚለው ነው። እነዚህ ጫማ ሚስማሮች ምናምኖች፣ እነዚህ ማጠፊያዎች ነበሩ ወይ አላወቅኩም።
ይችኛዋስ አሁን የገባች ነች?
እሷ አሁን የመጣች ነች። የብራናው መዘግቢያ ማንበቢያ ነው። የቆየ ነው። ይሄ ዘመኑ ይሄን ያህል ባይባልም የቆየ መጽሐፍ ቁጭ ብሎ ለማንበብ ማንበቢያ ነው።
የምንኩስና ስርዓት እዚህ ላይ ሲፈጸም ቢያንስ ምን ያክል ይባላል በግምት አሁን?
የመንኳሽ ብዛት ነው።
መንኳሽ ብዛት።
የመንኳሽ ብዛት አይወሰን እንዳመጣጡ።
እንዳመጣጡ ነው። ምን ያክል አስተዋጽኦ አድርጓል ተብሎ ይታሰባል ገዳሙ?
ለማመንኮስ የምንኩስና ስርዓቱ ለማለት ነው። ምን አስተዋጽኦ
ምንኩስና ስርዓቱ ምን ያክል አሁን አቅራቢያው የሚገኙትን የጊዜንም ወጪ ያለውንም ነገር አስተዋጽኦ ከማድረግ በሽታም በተለያየ ምክንያት ሌላ ገዳም ላይ ሄደው ለመንኮስ የማይችሉትን መቼ መቼ ነው ምንኩስና ስርዓት የሚሰጠው?
በዓመት በዓል ከሆነ እንደው ከቆምን ያን ጊዜ ሰው የሚወዱ ያን ጊዜ ስለሆነ የጥር ማርያም አስተርእዮ ማለት ነው። ሰኔ ማርያም፣ መስከረም ማርያም እንዲሁም ሰው ያደላል። እንዲሁ ህዳር ማርያም ሰው የሚያደላባቸው በነዛ ጊዜ ይመጣል ሰው። አመጣጡ ደብዳቤ አጽፉ እንላለን። ባላገር ከሆነ፣ ባላገር መነኳሽ ከሆነ ሚስቱ ለመሞቷ፣ ባሏ ለመሞቱ፣ ለመፋታታቸው እሱን የሚያስረዳ ከሰበካ ጉባኤው በደብዳቤ በማህተም የተደገፈ ማህተም ያለው ደብዳቤ ያዙና እሱን የያዘ ከሆነ እናስተናግዳለን።
በማንኛውም ሰዓት
በእነዚህ ውስጥ በእነዚህ በዓላቶች ውስጥ ነው። በማንኛውም ሰዓት ከሆነ እኛም ስራ ፈትነት ይበዛብናል።
የተቸገረ ሲመጣባቸው አንዳንድ ነገሮች በጣም ተፈጥሮ አስቸጋሪ ስለሆነ ምንኩስና ስርዓቱ መንኩሰን ህልፈተ ሕይወትን
እነዛን ደግሞ በምናኔ እናያቸዋለን። እነዛ መንነው ከሆነ ዓለምን ለመተው ከሆነ እዚሁ እናጠናቸዋለን እያየን እዚሁ የእነሱ ገደብ አይኖራቸውም። በዚህ ጊዜ በዚህ ጊዜ አይባልም። የሰው ልጅ ጥናቱ ታይቶ እንግዲህ ይበቃዋል ይመንኩስ ብሎ የሚመነኩሰው ወይም ለአገልግሎት ሰው ቢያጥረና ይሄ ለአገልግሎት እንዲደርስ
ክፍል ያውቁታል። አሁን በእንትኑ ስፋቱ በግምት ለመናገር
እንግዲህ በካሬ ነው የሚለካው። አልታወቀም።
አልታወቀም እስካሁን።
ይሄ አሁን የምንገባበቱ ወላዲተ የመቅደሷን ስራ የካሌብን እጅ ያስረዳናል ያልኩት ይሄ ግድግዳ ነው። መቅደሷ በስተ ውስጥ ገጿ እንግዲህ ይሄ ነው። ፈቃዳተነ ለማሳመር ሸራሪት ድሮችን በየጊዜው ከመጥረግ ለመላቀቅ፣ ውስጡ ደግሞ መብራት አይገፋውም፣ ጨለማ ስለሆነ ጥቁር ስለሆነ ይሄ ቀብቀብተን ማለትም በጅብሰምና በቀለም አስውበነ መብራቱ reflect ሲያደርግ ይታየናልና ብለን አስበን ነበረ። አሁን ይሄ በቃ እንትኑን መብራቶችን እዛው absorb ስለሚያደርጋቸው አይደምቅም። ያንን ለመገላገል ብለን ደግሞ መቅደሱን ለማሳመር ከዛ አንጻር ነበረ። እመቤታችን አልፈቅድ ያለኝ በዚሁ ልክ ነው መቅደሱ ማለት ነው። ውስጠኛው ገጹ ይሄ ነው። የውስጠኛው ገጹ የመቅደሱ የሚያስረዳና ይሄኛው ስራ ነው። ይሄ እንግዲህ በዛኛው ያለው ተገርፏል፣ ቀለም ተቀብቷል። ይሄኛው ገጹ ግን እንደምታዩት ነው። ይሄኛው ዋሻ ያልተዘጋጀ ዋሻ ነው፣ ለስራም አልዋለም። ከ material አንጻር ነው። ይህንን ቆፍረን ዝቀን አውጥተን የተክለ ሃይማኖት ጽላት አሉ እዚህ የእሳቸው መቅደስ ለማድረግ ይችል ነው ሀሳቡ የታሰበው። ከኢኮኖሚ አንጻር ዝም ብሎ እንዲሁ አለ ያልተዘጋጀ ዋሻ ይሄ ነው። ንብ ያልኳችሁ እዚህ ውስጥ ያለው ነው። እያለቁ ነው። አየህ ተመናምነዋል ንቦቹ እያለቁ ነው። ቅዝቃዜ ፈጅቷቸዋል።
ቀንሰዋል።
በጣም ነው የቀነሰው። እስከዚህ ነበረ ሞልቶ።
እንጀራ ይታይ።
አዎ የንቡ እንጀራ አለ።
አዲስ እንጀራ ወደዚህ ነው።
እንዳይበሉ መብራት ነው የሚያስበላኝ። ድምጿም እየገባ እሷ ጉልላት የነበረች
ጉልላት የነበረች ነች። አሁን በተሰራው በቅርቡ
አይደለም ይኖራል።
የእነሱ ነው።
የእንጨቱ okay።
እነዚህ
እንዲያነድዱት መቼ እንደደፉት ወይ እንዲያነድዱት እዚሁ ላይ የሚታወቅ ታሪክ የለውም። አሁን ማለትም ከኦሪት ጀምሮ አሁን ጣና ቂርቆስ እንትኑ አለ፣ መንቆራርቱ አለ፣ ሲቃጠል ስቡ የሚቃጠልበት ነው። በዚህ ያን ማቃጠያ አይደለም ያለው፣ እንጨት ነው ያለው። እዚህ ተዳሉ እዚህ ያለው ነው መስዋዕት ግን ሰው የነበረው እዚህ ነው።
ወይም
አዎ የብረቱ መንቆር ነው ያለው። ስንጎበኝ ያየ ነው የብረት መንቆራቁርቱ ያን የስቡ ማቃጠያቸው ነው የኦሪቱን መስዋዕት። እዚህ አካባቢ ግን ያንን ብረት አልተጠቀሙም፣ በእንጨት ነው እንትን ብላ የነበሩ የሚያቃጥሉ። ስለዚህ የኦሪቱ መስዋዕታቸው እዚህ ነው ሲያካሂዱ የነበረው። እነዚህ እንጨቶችም ከጥንት የነበሩት ናቸው። ያልበሰበሱት ዝናብም ስለማያገኘው ፀሐይም ስለማያገኘው ዝም ብሎ ነዋሪ ነው ነዋሪ ነው እንደው። ስለዚህ ይህ አመድም የተከመረው ከኦሪት ጀምሮ እዚህ ይሰሩበት የነበረው ስርዓታቸው ነው።
አንተ ስትሰቀል
የካሌብ ካብ ነው።
ድንጋይ አይደለም አንደኛው።
ነጭ ድንጋይ
ብሎ
ያንን መጀመሪያ ይገደገድና ተገድግዶ በቃ ዘምቷል።
ይህችን መግለጫ አይሰጡባትም።
የትኛው?
ስለዚች እንጨት አቋቋምና እንዴት እንደሚሰራ ከተረዱት አንጻር
ሙዳዮች
በሰፊው ስለሆነ የመቱቱ ከወደዛኛው ድንጋይ አለ፣ ከወደዚህኛውም ድንጋይ አለ።
አሌክስ ቀርጸው ነገር አለ።
ይሄ የአባቶች መቆሚያ ነው። እሺ እንግዲህ እነዚህ አጽሞች ይህን የፈለፈልነው እኛ ነን። ውስጡን እዛ ዝግ ነበረ። የተዘጋውን ጎርጉረን ወደ ታች ወርደን ይሄ ጽኑ ጽኑ እየተሆነ እሺ የሚለንን 2010 ላይ ነው የጎረጎርነው። ከዛ ስንገባ እዚህ በሳጥን ላይ ነው ያገኘናቸው። ውስጥ ላይ ውስጥ በሳጥን ያገኘናቸው በጣም ብዛት ነበሯቸው። እነዛን ወደ መቃብር አስገብተን ወይ እንደ ኩሬ እዛ አስገብተናል። እነዚህም ለማስረጃነት ወይ ደግሞ ራስን ማንነትን ለመረዳት ያክል ያስቀመጥናቸው ለናሙናነት ያስቀመጥናቸው ናቸው። እንግዲህ አጽሞቹ ያገኘናቸው እዚሁ ውስጥ ነው። 2010 ዓመተ ምህረት መቼ እንደተቀበረው የሚያስረዳ ነገር ጽሑፍም አላገኘንም። የቆየ አጽም ነው።
የታሪክ መዛግብነት ማለት ነው የተገኘው መረጃ የቅዱሳን አጽም የሚባለው የተቀመጠ ነገር የለም። ቦታው እናንተ አግኝታችሁት ያገኛችሁት የጽሁፍም የቃልም መረጃ አልነበረም።
ያገኘነው ነገር አልነበረም። ጽሁፍ ነገር በሳጥናቸው ውስጥ እንደው እየፈለግን ነበረ። ያገኘነው ጽሁፍ ነገር የለም። ብስባሽ ብቻ ነው። ሁሉም በስብሷል። ጽሁፍ ነገር የለውም። እሱ ብስባሽ ነው ያገኘነው።
ይህንን አጽም ሲያገኙ በሳጥን ውስጥ ነው የተገኘው?
በሳጥን ውስጥ ናቸው የተገኙት።
የት ነው? እዚሁ እናንተ ስትፈለፍሉት ነው?
እዚሁ ውስጥ ነው። አዎ፣ ዋሻውን ይህን ውስጡን ይህን ቆፍረን በዛ ልክ ዝግ ነበር። እዚህ ጫፍ ላይ ዝግ ነው። ይህን ውስጥ ገብተን እዛ ይሄኛው ሲያሸንፈን እምቢ ሲለን ነው እዚሁ ቆመን ነበር።
ሲፈለፈል ሳጥኑ እዚህ ውስጥ ተገኘ።
አዎ፣ ሳጥኖቹ እዚህ ውስጥ ውስጥ ነው።
ማን እንዳስቀምጠውም አይታወቅም። ሌሎችም ተቀብረዋል።
አዎ፣ ብዙዎች ናቸው። እነዛን አስቀምጠን ቀብር ናቸው እነሱ።
ይህን እናንተ ጠይቃችኋን አሁን እነዚህ ልክ አጽሞቹ እንዲቀመጡ የተሻለ ጊዜ ቤት በሚሆኑበት መልኩ እነዚህ አሁን አግባብነት የለውም። በጣም ጥንቃቄ የሌላቸውም እና ያቀማመጥ በተለየ ነገር ቢሰራላቸው ያውም ያለው ከላይ የሚበሰብሱ ነገሮች ከታችም የተቀመጡበት ነገር ትንሽ በግንባታ ቢሆንና የመስታወት ስራ ቢሰራላቸው።
እሱን ለባህልና ቱሪዝም ከዚህ በፊት ነገር የነበረ እንደ ባህልና ቱሪዝምነት እንደ ቅርስነት ይሄ የአቀማመጥ ስርዓት ይኑረው ቢቻል ቢቻል ልክ እንደ ብራና እንደ መስተዋት ቢሆንላቸው፣ አለዛ ደግሞ ከዚህ የተሻለ ቦታ እንዲኖርላቸው የእኛ አቅማችን በድንጋይና በጭቃ መስራት ነው። ይሄ ከጭቃና ከድንጋይ ነው። እኛ አቅማችንን ይህ አድርገናል። እናንተ ደግሞ እንደ ወረዳና እንደ ባህልና እንደ ቱሪዝም የምታደርጉትን ነገር የተሻለ ነገር ከዚህ በተሻለ ነገር አድርጉላቸው ለአጽሞቹ ብዬ ለባህልና ቱሪዝም ነግሬያለሁ። ከዛ ውጪ ያደረጉት ነገር አለ።
በጽሁፍ ነው በቃል ነው የጠየቁት?
እዚሁ መጥተው ሲጎበኙ በቃል።
ባህልና ቱሪዝም የወረዳው ነው የዞን?
ወረዳ።
ምን ያክል ጊዜ ሆናን ከጠየቁ?
አይ በዚህ ዓመት ነው።
በዚህ ዓመት ነው የተጠየቀው።
እንጨቶቹ የድንኳን እንጨቶች ናቸው። የድንኳን መትከያ እንጨቶች ናቸው።
መስቀሎቹስ ነው ያገኛችሁት መረጃ?
አዎ እዚሁ ያገኘናቸው ናቸው።
አብረው በቁጥር ይታወቃሉ። አሁን እነዚህ
አልቆጠርንም።
ከተገኘው ሳጥን ውስጥ ጽሁፍ ምናምን ነገር ሄዶ ጽሁፍ ምንም አይነበብ።
ብስባሽ ጽሁፍ ለመሆኑ ራሱ ማስረጃ ብራና ካልሆነ ወረቀት ቢሆንም እንትን አይልም። በሱ ብስባሽ አመር ነገር ነው እንጂ ጽሁፍ አድርጌ 2010 9 ላይ ተገድሞ 2009 ተገደመ። 2010 ላይ ይህንን እየቆፈርን ወረድን። እየቆፈርን ዝግ ነበረ፣ እዛ ላይ ጠባብ ነበረ። እየቆፈርን ወረድን። እዛ ጀምሮ እስከዛ ያችም ይሄ ጭቃ ሰርተን ያጠርነው ነው የእነሱ መገኛ ነው። ስለዚህ ብዙ ሳጥኖች ናቸው፣ ብዙ አጽሞችም ናቸው።
እነዚህ ድንጋዮች ከዚህ የወጡ ናቸው።
እነዚህ ድንጋዮች እዛ ወደ ምረት እሱን ኮንክሪት ለማድረግ እዛ እየቆፈርን ወደዚህ ያደረግናቸው።
ማን ስር ያስቀመጠው የሚለው ነገር አሁን እዚህ ውስጥ ይሄ ሳጥን ይሄ አጽም በሳጥን ነው የተገኘው የተባለው አይደል? እንዴት ተቀመጠ የሚለው አሁን እውቀቱ አለዎት? ይሄ
እንደው እንዴት እስካሁን እንደሚያውቁት ከገዳማዊ እውቀትም ከምንም አንጻር
እንደው ለመጠየቅ ሞክሬ ነበር እና እንደ አፈ ታሪክ ከጽሁፍ ቢገኝ ጽሁፉን ነበር የፈለግኩት። ጽሁፉ ባለመገኘቱ ደግሞ ትልልቅ ሰዎችን በእድሜ የቆዩትን እነሱን ስጠይቃቸው ምንም አብያተ ክርስቲያናት አልነበረም በአካባቢው። እነዚህ አካባቢው አብያተ ክርስቲያናት ባልነበሩበት ወቅት ከግራይ ጀምሮ ሌሎች አገሮች እያመጡ የሚያስቀምጡት እዚህ ነበረ። በሳጥን የሚያስቀምጡት እዚህ ውስጥ የሚደፍኑት ይላሉ። አንዳንዶች ደግሞ ካሌብ 90 አገልጋዮችን መድቦ እንደሄደ ነው ታሪኩ የሚናገር። 90 አገልጋዮችን ካሌብ መድቦ ነበረ። ከነ አፄ ካሌብ የመደባቸው 90 አገልጋዮች ደግሞ በፍልሰትም በሞትም ናቸው እንትን ያሉት፣ ሞተው የቀሩ አሉ፣ በፍልሰት ደግሞ ከቦታው የሄዱ አሉ። ከነዛ ውስጥ ናቸው የሚሉም አሉ። ሌላ አብያተ ክርስቲያናት ባለመኖሩ ደግሞ ከሌላ ቦታ አመጣው ያስቀመጧቸው ናቸው የሚሉም አሉ። በእነዚህ ነው እንግዲህ ከትላልቅ ሰዎች የተረዳው ጽሁፍ ባለመገኘቱ ማለት ነው።
ለምሳሌ አሁን ይህንን አጽም ለማግኘት ይሄ ተቦርቡሮ ነው ብለዋል። አሁን ከዚህ በኋላ አቅሙ ቢኖርና ቢቦረቦር ሌላ ይገኛል የሚል ግምት ይኖራል።
ምናልባት አሁን ድንጋዩ ሲዘጋብን ነው እንትን ያለን እዚህ እየወረድን እየመጣ ነው። እኛ ገራገር ስለነበረ ነው ከሳጥኑ ጋራ ገሮች ነበሩ፣ ድንጋዮችም እንዲሁ ተፈልጠው የሚነሱ ናቸው። ይሄ ግን አግዶን ነው የቀረን። ምናልባት ሳጥን ይገኛል የሚለው ተስፋ ላይኖር ይችላል ከዚህ በኋላ ድንጋዩን እንዲህ እየፈለጥን እነዚህ ካልሆነ በስተቀር።
እናንተ ይህንን ማውጣት የምትፈልጉበት መንገድ አለ? ትፈልጋላችሁ? ለምሳሌ ያለው አቅም ቢኖር
ያስፈልጋል። አቅም ለማግኘት ሳይሆን ለማስፋት እንፈልጋለን፣ አቅሙ ካለን መሳሪያውም ካለን ለማስገባት አዲስ ነች፣ water pump ናት። እንደዚህ አይነት እቃዎችን ወደ ውስጥ ነው የምናስገባቸው። ለእነሱ ለእቃዎች ማስቀመጫ ነው። ይሄኛው store ነው።
እነዚህ ድንጋዮች ለምን ነው አሁን የሚጠቅሟቸው?
ይህን ካስከሰን ለዚህኛው ኮንክሪት ለማድረግ ሲሚንቶ ነው የቸገረን። ሲሚንቶ ካገኘን ሲሚንቶ እንደተገኘ ይህንን እያወጣን ኮንክሪት መስሪያ
እዚህ ጋር ማለት ነው።
ለአውደ ምሕረቱ መስሪያ
ለ store ምን ያክል ጊዜ ነው ከተሰራ?
ይህ 2010 ነው። አሁንም ይህም የተሰራው እና ይህን ለይተን እሱን አምና በተለይ ያጠናከር ነው። በ2013 ጦርነቱ ሲመጣ ወደዚህ ሰዎች እንደብቀንበታል። እዚህ ሰው ተደብቋል። ሰው ውስጡን ይይዘው ነበረ። ይሄኛው ተወርዋሪው ተወናጫፊው መሳሪያ ላይ ሲመጣ ድንጋዮቹ ቢናዱ እንኳ ይሄኛው ይታመናል፣ ይሄ አይናድም ብለን ያሰብነው በእኛ። እዛ ግን እየተቀረፈ የሚወርድ ነበረ። በአካባቢ ሲያልፍ ገና ይነዋወጻ አንጓሻ፣ ግን ይሄኛው ጽኑ ነው በማለት እዚህ ውስጥ ነው ሰው የነበረው። ለዛ አገልግሎት ነው። ያን ጊዜ ጭቃውንም በደንብ አጠነካክረነዋል።
አሁን በነበረው ጦርነት
2013 እዚህ አካባቢ ጦርነት የነበረው ሳንቃ ውስጥ
ምን ያክል ሰው አሁን ተጠግቶ ነበር? እንደው በግምት እንኳን።
ይሄ ሀገሩ ማለት ይቻላል። ከመናኙ ላይ ይሄ የኛው ሀገር ማለት ይቻላል። ይሄ ሰበኩ በሙሉ ማለት ይቻላል።
አይበልጥም ቸሩ ሆይ ከአንተ ግን አይበልጥም። አንተ ያልከው ላይቀር ይሁን ያልከው ሊሆን መጠበቅ ሲገባኝ ሕግና ፈቃድህን ታዲያ ለምን ይሆን ያስጨነቀኝ እኔ? ታዲያ ለምን ይሆን ያስጨነቀኝ እኔ? ከእንግዲህ በኋላ እኔ አልጨነቅም፣ ለበጎ ነውና ቢሆንም ባይሆንም
አንደኛ ደግሞ ዛፉ እንኳን ምክንያቱም ስሩ እንኳን የያዘው እንዳይገኝ አሁን ለማፈር እኮ ነው ያለበት።
እጠነክራለሁ አንተ
እንዲያገለግሉ በጋብ
ማለት
አንተ ያልከው የፈቀድከው ይሁን
እርከኑ አታስኬድም ለካ።
ሁሉን ትቼዋለሁ ቀረኝ የምለው ቢኖረኝ አባት ከአንተ ግን አይበልጥም።
ቤታችን
ልዑል ሆይ ከአንተ ግን አይበልጥም። አድርጌው ቆየሁኝ እኔነት የለኔ ፍጹም ሞኝነት ነው ያሳለፍኩት ወኔ። ዛሬ ግን ለቀቅሁኝ ማየት ችሏል ዓይኔ። ዛሬ ግን ለቀቅሁኝ ማየት ችሏል ዓይኔ። የማታንቀላፋው እረኛዬ እያለ ላልጠብቅ ራሴን ወጣው ከመዳፍ። መግቦት ግብርህ ነው ስራ እንደ ልማድ፣ መግቦት ግብርህ ነው ስራ እንደ ልማድ። ሁሉንም አይቼ እንደማይሆንልኝ የፈጠርከው እኔን እንድትረከበኝ አንተ ያልከው ይሁን ብዬ ተማረኩ። የፈቀድከው ይሁን ብዬ ተማረኩ። የፈቀድከው ይሁን ከእንግዲህ በኋላ እኔነት የናኔ የለን ሌላ መላ። እንዳንተ ቸር አባት አናገኝም ሌላ፣ እንዳንተ ቸር ንጉሥ አናገኝም ሌላ። አንተ ያልከው ይሁን ብዬ ሁሉን ትቼዋለሁ፣ ቀረኝ የምለው ቢኖረኝ አምላኬ ከአንተ ግን አይበልጥም። አንተ ባትቸኩልም መቼም አትዘገይም፣ የሮጠ እንኳን ቢኖር ጭራሽ አይቀድምህም። ባንተ ዘንድ ክንውን ምክንያት አለው ሁሉ፣ ባንተ ዘንድ ሁናቴ ምክንያት አለው ሁሉ።
አሁን በጣም
በእርምጃ ምራኝ
እኔ ፕሮጀክትም ብዬ ነበረ።
እሱን እኮ እኔ እንትን ብዬ ነበር።
አይ
ማን ነው እዚህ ዛፎች ወፎች ስላሉ
ወፎች አሉ። ያው ጥበቃ ያስፈልጋል። ዞሮ ዞሮ
የማቅረብ እንትን አለው።
አንተ ስትሰቀል ያከበርን ይህን ሁሉ ፍቅር ንጹሐን አንተ ስትሰቀል ያከበርን ይህን ሁሉ ፍቅር ንጹሐን አንተ ስትሰቀል ያከበርን ይህን ሁሉ ፍቅር ንጹሐን አንተ ስትሰቀል።
የዚህ ባት የለም።
ስራ
በጨርቅም በምንም እየከራከሩ ነው የሚያድሩት።
የሰው ባት አይደለችም።
ሌሎች ናቸው።
ለስንት ነው እችን የሚቀመጡበት?
እችን ሶስት ነበሩ። አንዶች ወደ ሌላ ባት ስለሄዱ ሁለት ናቸው በጊዜ ያሉት። ከታች ላይ
ለሁለት ነው የተሰጠሁት። ምን ያስፈልጋል? አሁን እዚህ ያለው እንዴት ነው አጠቃቀሙ? የልብሱ የማቴሪያሉ ማንም ባለ ተስፋ ነው የሚሰጣቸው?
እስካሁን ባለ ተስፋ እያየ ነው። እርግጥ እግዚአብሔር ይመስገን ብለን በተለይ በተለይ የበዓት ችግር አለ። ምክንያቱም ሌሊት ላይ አሁን ለምሳሌ እንደ ልብ ለመጸለይ ቢፈለግ፣ ወደ ቤተ ክርስቲያን ለመሄድ ቢፈለግ፣ ወደ ጫካም ለመግባት ቢፈለግ በጣም አሁን እዚች ሶስት ነበሩ። አሁን በቅርብ ነው የወጡ ስለታመሙ ወደ ታችኛው በዓት አራተኛ ተደርበው ነው እንጂ እዚህ ነበሩ። በተለይ የበዓት ችግር ነው በብዛት እንትን የሚለን።
የባት ችግር አለ።
የበዓት ችግር በር ራሱ አልተገጠመለትም። ይሄ እየተነቀለ ሌላ ቦታ እየመጣ አሁን በቅርብ እየተተከለ ነው እዚህ የገቡት እንጂ ከታች ብዙ ስንነባበር ለበሽታም እየተጋለጣችሁ ነው ብለው ጤና እንትን ሲይዙ የጤና ችግር እያመጣ እና በብዛት ደግሞ ቲቢ በሽታ እዚህ ገዳም በብዙ ብዙ ጊዜ ተከስቶ ነበርና ለዛ ከአንድ ላይ እንደዚህ ማለታችሁ ነው ተብሎ በአስቸኳይ ተሰርቶ ወደዚህ እንደምን የሚመጣ ነው። ግን በር የለውም። አሁንም ቢሆን ከሱ ከጓሮ ከጎን ያለው ቤት በር የለውም። ሌሎቹ እንደዚሁ በመጋረጃ እየተደረገ ነው የተገቡ።
የባት ችግር አለ ማለት ነው።
ለጸሎትም ለእንጨትም ለሁሉም እሱ ነው ችግራችን።
ያላለቁት
እነሱ አዎ በር ስለሌላቸው
ጎርፉ የባት ማነስ አሁን ባት ማነሱ ከብዛቱ አንጻር ከሰው አንጻር
በዓት እጥረት በጣም አለ። ከታችን እንደምታዩት ሰባት ብቻ ናቸው። ከዚህ ስምንት ነው። ያው በመደራረብ ላይ ነው። አንዳንዶች አምስት የሚሆን አለ። ልክ እንደ ጸሎተኛ ነው። እሱ በጣም ከባድ ነው።
የበሽታውስ
እሱን ተብሎ ነው መዝገብ ላይ ተቆርጦ ብቻ አለ ያመጣል በጣም ምናልባት ሌላ ቦታ ተደልድሎ ካልሆነ ጎርፉ አስጊ ነው በጣም።
ቦታዎች አሁን እያጨናነቁን ነው እንጂ ጎርፍ ይሄ እንዳለ ይታወቃል፣ ይመጣል። ግን ደል እንትን ብሎ ለመስራት መሬቶች እንደዚህ እንትን ብሎ ለመስራት ድንጋይ የለንም። አሁን ለምሳሌ አካባቢው ድንጋይ የለውም እና አሁን ድንጋይ ቢኖረው መሰረት እየያዘ ልክ በአርማታ እንደ አርማታ እየተሰራ ክትሩ እየተሰራለት መቆም ይችላል፣ ቤቱን መሰራት ይችላል። ሌላም ቦታ ቢሆን እንደዚህ እንትን ጫካዎች እየተመነጠሩ ማለት ነው። ነገር ግን አሁን ድንጋይ እጥረት ስላለ ለጊዜው አጠጋግቶ እዚህ ላይ ሰርቶ መፍትሄ ሲገኝለትና ወይም ደግሞ ሰው ሲገኝለት ድንጋዮች ለምሳሌ አሁን ቢኖር እዛ ማዶ ላይ የተሸረሸረው መሬት አሁን ድንጋይ ለመኖሩ ነው። ድንጋይ ቢኖረው ድንጋይ እየተመሰረተ ከተሰራ ሊቆም ይችላል፣ በሲሚንቶ እየታገዘ ማለት ነው። ዝም ብሎ ግን አሁን ሌላ ቦታ ብንቆፍር ያው ስለሚሆን ለጊዜው አጠጋግቶ እንደዚህ እኛ በጣም በዝተን ስለሆነ ከታች አሁን ከዚህኛው ቤት ያንኛው በዓት ትንሽ ሰፋ ይላል እና በርም አለው ጠንከር ይላል በሩ። ከዛ አምስትም ስድስትም እየሆን ብንቀመጥ ይሻላል ከዚህ ላይ በር አልባ ከምንቀመጥ ብለው አሁን አምስት ስድስት ነው ያሉ እናቶች አሉ። ሶስትም አራትም ነው ያሉ እናቶችም አሉ። ከዛ ባሻገር ደግሞ ብዙዎቻችን መቼም ወደ ስንመጣ ደዌ በደዌ የመጣንም አለን። ከዚህ የመጣን እያንዳንዱ ደዌ የተለያየ ነው። ለምሳሌ እኔ ለጊዜው የተከሰተ ሳል ካለብኝ ሳል ምን እንደሆነ አይታወቅም። እህቴ ከኔ ጋር ነው የሚያድሩት። የኔ ወደ እነሱ ይተላለፋል በቀላሉ ማለት ነው። የመጋለጥ ለበሽታ ተጋልጦ የመሰጠት እድሉ ሰፋ እያለ እየሰፋብን ነው።
ለምሳሌ በባለፈው አሁን አንዲት እህታችን ታመመች ትቢ፣ በዛ በጣም ሁሉ እንትን አለብን። ከዛ በዛ ነው እዚህ ላይ ራሱ ጨርቅ እየገረረዱ እናቶች የተቀመጡት ከዚህ ውስጥ ጨርቅ እየከተሉ ማለት ነው በር አልባ የተቀመጡት ለዛ ከዛ ለመገለጥ ተብሎ ነው ላለመጋለጥ የሆነ የመከላከያ መንስኤ መስሎና እዚህ ላይ በር አልባ እየገቡ እናቶች አሉ። እና ያው የበዓት እጥረት በፊትም ጀምሯል። ከዛም ባሻገር ደግሞ መብራት የለንም። አሁን ሌሊት ላይ ቀን ሲነጋ ንግድ ሲወጥተን ስራ ነው የምንሄደው። ሌሊት መተኛት የሌለብንን እንተኛለን፣ ምክንያቱም መብራት ስለሌለ ማለት ነው። የግዴታ መጽሐፍ መደገም ያለበት ደግሞ ሌሊት በመብራት ነው። ካልሆነ መብራት ስለሌለን አሁን ተኝተን አድረን ቤተክርስቲያን ሲደወል ብቻ ነው። ለዛም ደግሞ መሄጃም የሌለው ሰው አለ። ወደ ቤተክርስቲያን ሲሄድ ተጠራርቶ ያቀሳስን እንሄዳለን። ከዛ ውጭ ሌሊት መብራትም የለም በዓትም የለም እና ትንሽ ያው ከበድ ይላል። ብቻ ያው እመቤቴ ፈቃዷ ሆኖ ያው እንደዚህ እያለ ይስተካከልልናል በሚል በተስፋ ነው ብቻ ያለ ነው እንጂ ተመችቶንና ያው ቤቱ ኑሮ ያው ሁሉም ነገር ከቀለብም አንስቶ ከሁሉም ነገር ያው እስካሁን ያለው በችግር ነው ለማለት ነው።
መናኞቹ እስከመጡ በኋላ የመሄድ የመልቀቅ ባህሪያት አለ አይደለ? ካሉ ባት የመስራት ምናምን የማስተባበር ስራ የሚሰሩ ያሉ ልጆች አሉ።
በምነና ውስጥ ያሉ ናቸው። በሽመናው ላይ ያው ዞሮ እየሰራን ያለ ነው። በሌላው ግን የሰው እንትኑ አይታወቅም። ለምሳሌ እኔ አሁን ልበላችሁና ዶክተሬት ቢኖረኝ አለኝ እያልናገርም ምናልባት ግን ስራው ከዚህ ላይ ተፈጥሮ በዛ ሰዓት እንደው የሚሰራው ሰው ሲያጣ አይምሮ ነክቶ ልገባበት እችላለሁ። ምናልባት አሁን ለምሳሌ አሁን አርማታው ግርማ ግንባታ አሁን ከዚህ ላይ ተጀምሮ አሁን የሚሰራው ሲያጣ በዛ ሰዓት ያ ሰው ሲሰራ በሙያው ነው የሚገለጽበት፣ ስራ ነው የሚገልጽበት እንጂ እኔ ስራ ይሄን ስራ እሰራለሁ ብሎ አይናገርም። እና ማን ስራ እንዳለው ያንን ነገር አይታወቅም። ሸማ ግን እየሰራን ስለሆነ ተግባሩ ስለሚገልጸው።
አንተ ስትሰቀል
ብዙ ጊዜ ቆይተውበታል።
ይህን ሁሉ ፍቅር አንተ ስትሰቀል ይህን ሁሉ ፍቅር አንተ ስትሰቀል ይህን ሁሉ ፍቅር
ምን ያክል በአመት ሆነ ማለት ነው? ይሄስ አሁን ድንገተኛ ህመም ያመመዎት?
ድንገተኛ ጆሮአቸውን ሁሉ ይዘጋቸዋል። እንትን ማለት አይችሉም። አንዳንድ ጊዜ ደግሞ እንደዚህ ተንኮሻኮሸብኝ ሁሉ ይላሉ። ቸውን ደግሞ ሁልጊዜ ቁስለት ነው። ምግብ ራሱ እንደዚህ ያገኙትን ምናምን አይመገቡም። የቦካ ነገር ሲጀመር እንትን አይሉም። ደረቅ ነገር ነው የሚጠቀሙት። እና ይሄን እንትን ካላቸው ወደ 2 አመት 3 አመት ሊሆናቸው ነው እዚሁ እንትን ከመጡ ነው እንደዚህ አይነት። ራሳቸው ግን በጣም ብዙ ጊዜ ሆኗቸዋል። ያው በሐኪም ታይተው ነበር፣ ግን ዝም ብሎ ማስታገሻ መድኃኒት እያሉ ነው የሚሰጧቸው። ያው ደህና ነኝ ይላሉ እንጂ እሱ በጣም ያማቸዋል። የራስና የልብ ችግር በጣም አለባቸው።
እንዴት ነው ጤንነቷ? ትንሽ ቀጥ ትንሽ ቀጥ የቲቢ ሕክምናው በሕክምና ተከታተሉ። አሁን ደህና ነው? ወደ ጤናው ተመልሰዋል።
ምግብ አልበላም። ምግብ ያለመበላት ሁኔታ ነው እንጂ ደህና ነው፣ እግዚአብሔር ይመስገን።
አባታችን በዚህ ባት ውስጥ ስንት ሰው ስንት መናኞች ናቸው የሚኖሩት?
ሶስት ሶስት እየሆኑ።
ሶስት ሶስት እየሆኑ። ጤናውስ ችግር እንዴት ነው?
እግዚአብሔር
ጥበቱ
ጠበብና ጠበብ ስለሚል ሶስት ሶስት የሚዋትችን አሁን ቤቱ ይመጥነው ዞሮ ዞሮ እያየች
እንዴት አድርጎት ነው? ተስፋ ማርያም ቁርስ፣ ምሳ፣ ምግብ የሚሰጥ ማን ነው? እህተ እነሱ ጋር ነው የምንኖረው።
ስንት አመት ነው ታውቀዋለህ? 5 አመት።
አምስት አይሆንም።
ሆኖ በእርግልህ ሀብተማርያም
ምን መሆን ነው የምትፈልገው?
ከኛ ምን ትፈልጋለህ?
ንገራቸው የምትፈልገውን ደስ ያለ።
ሳትፈራ ማለት ጎበዝ ልጅ።
ሌላ ምን ከብት እርባታ ምናምን አላቸው?
የምናየው ነገር አለ?
ከብት እርባታ ሁለት በሬዎች አሉ።
በጆር ነው የሚጠቀሙት። ከዚህ በእጣ በ9 ቀን ወይ 8 ቀን አንድ ጊዜ ደርሰናል። በዛ ድርሻ ነው እንግዲህ የምንቀዳው ለመጠጥ ማለት ነው። በ8 ቀን ከደረሰን ያን ጊዜ እንቀዳለን። ለቤተ እግዚአብሔር በበርሜል ያጠራቀምናትን እንጠብቃለን እስከ ጊዜው ድረስ።
መጀመሪያ ከመገደሙ በፊት ማለት ነው።
አሁንም እዚህ ነው የሚቀዱት።
እነዚህ ማደሪያ መቀያየሪያ ናቸው። ጥበብ ጋቢ ነው የሚሰሩት።
ተርተራ አድርጎ ጥበቡ እንደሚተርተር አድርጎ ጥበቡ
የማግ ነው አይደለ? በጣም ጥሩ ነው። በስንት ቀን ያልቃል ይሄ?
አንድ ገቢ።
ይኸው ተክለ ስትል የነበረው ነው።
ከበድ የሚል የለም
አለ ከላይ ነው እነሱ ትንንሾች አለ ከላይ አለ።
ከበድ ያለ የለም
ሁለት ጋቢዎችና
ፋይበር ነው የምንመገብ። ከዛ እዚህ ላይ እናቶች በዚህ የሚቀመጣሉ።
ያችኛዋ ውስጧ
የአርድእት መመገቢያ ነው። ያ መመገቢያቸውን የአርድእት መመገቢያ ማህበሩ ይህ መብሰያው።
እዛ ታች መረጥናት አይነት የለችም።
እዛ አለ ውጭ ላይ ከሱ ውጭ ላይ
እዚህ አለ። በጣም ጥሩ አስታወሰሽኝ። እነዚህ ሁሉ እንግዲህ ከገዳሙ የተቀረጹ መቦርቦሪያም ሆነ መሸንቆሪያም ሆነ ማንም ሁሉም ጠቅልሎ የያዘ አለ ብለው ነግረውናል። አዲስ አበባ ያንን ለማስገዛት ሞክር።
አባላቱማ ወደ 40
አጠቃላይ 45 ይኸው እዚህ ጋር 45 ብላቸዋል። ይኸው
እነዚህ ህሙማን ናቸው፣
የታመሙ
ህሙማን ናቸው።
ሌላ እንጀራ
ስልካችሁ እየያዙ ነው የሚሉት
እዛው ኧረ ይከልከሉ።
ኧረ የታጠው ደብተሩ እንጂ እርግጠኛ ሆኑ።
ቁልፍ ባለው
እሱን አስቀምጠው።
ይህ ሁሉ ፍቅር